የአርብቶ አደሩን ኑሮ ወደ ተሻለ ደረጃ ከፍ ለማድረግ ከሚሰራባቸው ክልሎች አንዱ ነው አፋር። በዚህ ክልል በክልሉ በአብላ ወረዳ በተለያዩ ቀበሌዎች የተከናወኑ የልማት ስራዎች የአካባቢውን አርብቶ አደር ተጠቃሚ ማድረጋቸው ተነግሯል።
በክፍለ አህጉራዊ የአርብቶ አደር ኑሮ ማሻሻያ ፕሮጀክት በወረዳው ነዋሪዎችን ተጠቃሚ የሚያደርጉ የተፈጥሮ ሀብት ጥበቃ፣ የንጹህ መጠጥ ውሃ ተደራሽነትና የመኖ ማከማቸት ስራዎች አርብቶ አደሮችን ወደ ከፊል አርብቶ አደር ለመቀየር የሚያስችሉ ናቸውም ነው የተባለው። አሰግድ ተሾመ በዝርዝር ያቀርበዋል።
ንጹህ የመጠጥ ውሃ ለማግኘት ከ7 እስከ 15 ኪሎ ሜትር ርቀት ለመሄድ ይገደዱ የነበሩ አርብቶ አደሮች ፕሮጀክቱ የንጹህ መጠጥ ውሃ ተጠቃሚ ስላደረጋቸው ድካማቸው እንደቀነሰ ይናገራሉ። የክረምቱን ዝናብ በመጠቀምና ውሃ በማቀብ ለከብቶቻቸው ውሃ በማግኘታቸውም ከቦታ ቦታ ሳይንቀሳቀሱ በአንድ አካባቢ ተረጋግተው መኖር ችለዋል።
እስከ 15 ኪሎ ሜትር እንሄድ ነበር። ወደ አባላ፣ ወደ ሞጎሎሌ እንሄድ ነበር። አሁን ይሄ ውሃ ከተያዘ በኋላ በመንደር በመሰባሰብ እዚሁ ተቀምጠናል። ከብቶቻችንም ውሃ ከዚሁ ያገኛሉ።
ይሄ የሙርጋ ቀበሌ ውሃ እጥረት በጣም አለበት። 7 ኪሎ ሜትር ያህል ሄደን ነው ንጹህ ውሃ ተሸክመን የምንመጣው። ይህ ውሃ ተመርቆ ሲያልቅ ድካማችንን ይቀንስልናል። ለልጆቻችንም ከሸክም ተገላግለው ትምህርታቸውን መማር ይችላሉ። ጤናችንም ይጠበቃል።
ክፍለ አህጉራዊ የአርብቶ አደር ኑሮ ማሻሻያ ፕሮጀክት ከአባላ ወረዳ የተፈጥሮ ሀብት ጽሕፈት ቤትና ከአካባቢው ማህበረሰብ ጋር በመሆን እያከናወኑ ባሉት የተፈጥሮ ሀብት ጥበቃ ስራዎች አካባቢውን መቀየር ችሏል። አርብቶ አደሩ በልማት ስራው ያሳየው የነቃ ተሳትፎም ምርጥ ተሞክሮ መሆን የሚችል ነው።
የተሰሩ ስራዎችን አፈርና ውሃን አፈርና soil and water conservation ለመጠበቅ ይረዳናል። ሌላኛው ደግሞ ለማህበረሰብ የሚያገለግለው ማህበረሰብ እየተጓዘ የነበረው ብዙ ርቀት ተጉዞ ለውሃ ፍለጋ ለእንስሳውን እየሄዱ ነበር። አሁን ግን በአቅራቢያ የተቆፈሩላቸው የተገነቡ check dam ኦች እዚህ እንዲጠቀሙ አድርገናል። ሌላኛው ደግሞ ማህበረሰቡን በራሳቸው ፍላጎት የሰፈራ ፕሮግራም እዚህ እያካሄዱ ነው።
ሙሉ እንዳለ ህብረተሰቡ እዚህ ከኛ ጋር ነው። ግማሹ በጉልበት ስራ ይሰራል፣ ግማሹ እንዳውም አሁን አሁን ባለሙያዎች ሁሉ እየሆኑ መጥተዋል። አብዛኞቹ በተለይ የራሳቸው ባለሙያ ሆነው አንዳንድ በሰፈሮቻቸው እኛ ካልሰራናቸው አካባቢዎች ውጭ ባሉ ቦታዎች ላይ ይህንን ነገር እየተገበሩት እናያለን።
አማራጭ የገቢ ምንጭ ለመፍጠርና የተፈጥሮ ሀብት መራቆትን ለመከላከል የሚተጋው ክፍለ አህጉራዊ የአርብቶ አደር ኑሮ ማሻሻያ ፕሮጀክት በአፋር ክልል ስኬታማ አፈጻጸም አስመዝግቧል።
ለሌላ አካባቢ በጣም ልምድ ሊሆን የሚችል ደግሞ check dam ኦችንም ውሃን በመቋጠርና አካባቢውን በማልማት ለብዙ ዓመታት የውሃ ጥም የነበራቸውን የህብረተሰብ ክፍልን ለብዙ ዓመታት ሊያገለግል የሚችል ከዛም አልፎ ለወደፊቱ ለእርሻ ይሆናል ብለን የሰራናቸው ስራዎች አሉ።
ኑሯቸውን ከድርቅ ተጋላጭነታቸውን መቀነስና አማራጭ የገቢ ምንጭ ፈጥሮ ድርቅን በዘላቂነት መቋቋም የሚችሉበትን አቅም ማሳደግ ነው ማለት ነው ዋና ዓላማው።
ዋና ዋና ጎሉ የአፈር መሸርሸርና ውሃ ያላግባቡ መሄድን መከላከል ነው። ያን ተከላከልን ማለት እንደገና የተፈጥሮ ሀብቱ የተጎዱት እንደገና መልሰው ያገግማሉ ማለት ነው። እዚህ አካባቢ አብዛኛው መሬቱ የሳር ዘሮች ስለሚገኙበት እነዛ የሳር ዘሮች መልሰው rehabilitate ሲያደርጉ እዚህ ያለው ህብረተሰብ livestock ላይ ስለሆነ መሰረቱን ያደረገው እነሱም ለእንስሳቶቻቸው ግብአት ይሆናል ማለት ነው።
ፕሮጀክቱ ከአፋር ክልል በተጨማሪ በሶማሌ፣ በደቡብና በኦሮሚያ ክልሎች ተመሳሳይ ስራዎችን በማከናወን የዜጎችን ኑሮ እያሻሻለም ይገኛል።